ይህ የሚተላለፍ አይደለም። በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 3። ትምህርቱ ከጥቂት ሰኮንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት ስለ ምስራቅ አፍሪካ ሕዝቦች ዋና ዋና ስልጣኔ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ ስለ ቅርስ ምንነት የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ ለመሆኑ ቅርስ ምንድን ነው? በምስራቅ አፍሪካ ታላላቅ ቅርሶች የት የት እንደሚገኙ ታውቃላችሁ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። የሰው ልጅ በረጅም ዘመናት የታሪክ ሂደት የፈጠራቸው ልዩ ልዩ ቁሳቁሶች፣ ህንፃዎች፣ መኖሪያ ስፍራዎች፣ አልባሳትና የተግባር መገልገያ መሳሪያዎች ቅርስ ይባላሉ። ቅርስ ካለፈው ትውልድ የወረስነው ማንነታችንን፣ እምነታችንንና አስተሳሰባችንን፣ ስልጣኔያችንንና እድገታችንን የሚያሳይ መስታወት ነው። የምስራቅ አፍሪካ ሀገራት ለረጅም ዘመናት ያካበቱትና ጠብቀው ያቆዩት በጣም በርካታ ቅርሶች አሏቸው። ተማሪዎች ቅርስ በስንት እንደሚከፈል ታውቃላችሁ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ቅርስ በሁለት ይከፈላል። እርሱም ቁሳዊና መንፈሳዊ ቅርስ በመባል ይታወቃል። ቁሳዊ ቅርስ ያለፈው ትውልድ ይጠቀምባቸው የነበሩ የተለያዩ ግንባታዎች፣ የተግባር መገልገያ መሳሪያዎች፣ የአምልኮ ስፍራዎች፣ ጌጣጌጦችና ያለፈው ትውልድ አጠቃላይ የኪነ ጥበብ ውጤቶች ስብስብ ነው። ቁሳዊ ቅርስ በአይን ሊታዩ፣ በእጅ ሊዳሰሱ የሚችሉና ብዙ ዘመናትን ያስቆጠሩ የፈጠራ ውጤቶችን ማሳያ ነው። ለምሳሌ የአክሱም ሐውልት፣ የሜሮይ ጥንታዊ ፒራሚዶችና የኑቢያ ቤተ እምነቶች፣ የባህል ዕቃዎች፣ የማምረቻ መሳሪያዎች እንዲሁም የጦር መሳሪያዎች የመሳሰሉትን መጥቀስ ይቻላል። ቁሳዊ ቅርስ የአንድን ህብረተሰብ የስልጣኔ ደረጃ፣ እምነትና አስተሳሰብ እንዲሁም ማንነት የመግለጽ አቅም አለው። መንፈሳዊ ቅርስ ካለፈው ትውልድ በቅብብሎሽ የወረስነውን ተረት፣ ዘፈን፣ ጭፈራ፣ የሐዘን እንጉርጉሮ፣ እምነት፣ አለባበስ፣ ቀረርቶና ሽለላ የመሳሰሉትን የሚያሳይ የቅርስ አይነት ነው። መንፈሳዊ ቅርስ በአይን የማይታይ፣ የማይጨበጥና የማይዳሰስ የአንድ ህብረተሰብ መገለጫ ነው። መንፈሳዊ ቅርስ አንድ ህብረተሰብ እምነቱንና አስተሳሰቡን፣ ማንነቱንና ስልጣኔውን የሚገልጽበት ሀብት ነው። ተማሪዎች፣ ቅርስ ለምን ይጠቅማል? እስኪ የምታውቁትን ለመምህራችሁ ንገሩ። ተማሪዎች፣ መልሳችሁ ለመምህራችሁ ተናገራችሁ? መልካም። ቅርስ ለአንድ ሀገር ከፍተኛ ጥቅም ይሰጣል። ዋና ዋና የቅርስ ጥቅሞች የሚከተሉት ናቸው። አንደኛ፣ ቅርስ ለታሪክ ማስረጃነት ያገለግላል። ቅርስ ያለፈውን ትውልድ ማንነትና ስልጣኔ ለማጥናት ግልጽና ተጨባጭ መረጃ በመስጠት ሕያው የታሪክ ምስክር ነው። ሁለተኛው ደግሞ ቅርስ ለጎብኚዎች በመስህብነት ያገለግላል። ጎብኚዎች የሀገራችንን ቅርስ ለማየት ከተለያየ የዓለም ክፍሎች ይመጣሉ። ጎብኚዎች ሲመጡ የመጓጓዣ፣ የምግብ፣ የመዝናኛና የማረፊያ የአስጎብኚ አገልግሎት ለማግኘት ገንዘብ ይከፍላሉ። በገንዘቡም የአካባቢው ሕዝብና ሀገር የተለያዩ ጠቃሚ ነገሮች ይሰሩበታል። ለዚህም ቅርስ በገንዘብ ምንጭነት ያገለግላል። የሀገሪቱንም ምጣኔ ሀብት ያሳድጋል። የምስራቅ አፍሪካ በተለያዩ ክልሎች ለጎብኚዎች በመስህብነት የሚያገለግሉ በርካታ ቅርሶች አሏቸው። ሶስተኛው ቅርስ ለምርምር ተግባር ይጠቅማል። ያለፈው ትውልድን የስልጣኔና አስተሳሰብ ደረጃ ለማጥናትና ካለፈው ትውልድ ተሞክሮ ለመማር የምንችለው ቅርሶችን በማጥናት ነው። ቅርስ ያለፈውን የህብረተሰብ የእድገት ደረጃ ለመተንተን ይረዳል። ለምሳሌ የአንድን ቅርስ ይዘት፣ አሰራርና ተግባር በማየት እንዲሁም ቅርሱ የተሰራበትን ቁስ በዝርዝር በማጥናት ያንን ቅርስ ይጠቀምበት የነበረውን ህብረተሰብ የእድገት ደረጃ መተንተን ይቻላል። የአክሱምን ሐውልት እንደ ምሳሌ ብንወስድ ሐውልቱ የተሰራበት የአለት አይነት፣ የተሰራበት መሳሪያ፣ የቆመበት ዘዴ እንዲሁም ሐውልቱ የተቀረጸበት ዓላማ፣ በሐውልቱ ላይ የሚታዩት ቅርጾች የሚያስተላልፉትን መልእክት በዝርዝር ስንፈትሽ በጥንታዊ አክሱም የነበረው ሕዝብ የኪነ ህንፃ ችሎታ ከፍተኛ እንደነበር እንረዳለን። በተጨማሪም የጥንት አክሱማውያን መሐንዲስ፣ ገንቢዎች፣ ቀራጺዎች እንደነበሩ እንማራለን። ደግሞም እነዚያን ግዙፍ ሐውልቶች እንዴት እንዳጓጓዟቸውና እንዳቆሙት፣ አስተሳሰባቸውን በሐውልቱ ላይ እንዴት እንዳንጸባረቁ ለመተንተን የሚያስችለንን መነሻ ከአክሱም ሐውልት ላይ እናገኛለን። ተማሪዎች፣ የምስራቅ አፍሪካ ሀገራት የጥንታዊ ቅርሶች መገኛ ናቸው። ኑቢያ፣ ሜሮይና አክሱም የታላላቅ ቅርሶች መገኛ ናቸው። በምስራቅ አፍሪካ የነበሩ ህዝቦችና የተነሱ ስልጣኔዎች በርካታ ቅርሶች ትተው አልፈዋል። ለምሳሌ በኑቢያ በረሃ አካባቢ በኑቢያውያን የተገነቡት በርካታ ቤተ አምልኮዎች፣ በጥንታዊቷ ሱዳን የኩሽ ህዝቦች የነገስታትን አስከሬን ለማሳረፍ የተገነቡት ፒራሚዶች፣ በጥንታዊቷ አክሱም ከተማ የሚገኙት ሐውልቶች፣ የአብያተ መንግስታት ፍርስራሾችና የመቃብር ስፍራዎች በጎብኚዎች እንዲታዩ በመደረጉ ከቅርሶቹ የተለያዩ ጥቅም ማግኘት ተችሏል። ተማሪዎች፣ የዕለቱን የትምህርት ፍሬ ሐሳብ ላስታውሳችሁ። የሰው ልጅ በረጅም ዘመናት የታሪክ ሂደት የፈጠራቸው ልዩ ልዩ ቁሳቁሶች፣ ህንፃዎች፣ መኖሪያ ስፍራዎች፣ አልባሳትና የተግባር መገልገያ መሳሪያዎች ቅርስ እንደሚባሉ፣ ቅርስ ካለፈው ትውልድ የወረስነው ማንነታችንን፣ ባህላችንንና ታሪካችንን፣ እምነታችንንና አስተሳሰባችንን፣ ስልጣኔያችንንና እድገታችንን የሚያሳይ መስታወት መሆኑን፣ በቅርስ አማካኝነት ያለፈው ትውልድን ባህል፣ አስተሳሰብ፣ እምነትና ስልጣኔ መረዳት እንደሚቻል፣ ቅርስ ቁሳዊና መንፈሳዊ ቅርስ በመባል እንደሚታወቅ፣ ቁሳዊ ቅርሶች ያለፈው ትውልድ ይጠቀምባቸው የነበሩ የተለያዩ ግንባታዎች፣ የተግባር መገልገያ መሳሪያዎች፣ የአምልኮት ስፍራዎች፣ ጌጣጌጦችና ያለፈው ትውልድ አጠቃላይ የኪነ ጥበብ ውጤቶች ስብስብ መሆናቸውን፣ ቁሳዊ ቅርሶች በአይን ሊታዩ በእጅ ሊዳሰሱ የሚችሉና ብዙ ዘመናትን ያስቆጠሩ የፈጠራ ውጤቶችን ማሳያ መሆናቸውን፣ ለምሳሌም የአክሱም ሐውልት፣ የሜሮይ ጥንታዊ ፒራሚዶችና የኑቢያ ቤተ እምነቶች፣ የባህል ዕቃዎች፣ የማምረቻ መሳሪያዎች እንዲሁም የጦር መሳሪያዎች የመሳሰሉትን መጥቀስ እንደሚቻል፣ መንፈሳዊ ቅርስ ካለፈው ትውልድ በቅብብሎሽ የወረስነውን ተረት፣ ዘፈን፣ ጭፈራ፣ የሐዘን እንጉርጉሮ፣ እምነት፣ አለባበስ፣ ቀረርቶና ሽለላ የመሳሰሉትን የሚያሳይ የቅርስ አይነት መሆኑን፣ መንፈሳዊ ቅርስ በአይን የማይታይ የማይጨበጥና የማይዳሰስ የአንድ ህብረተሰብ መገለጫ መሆኑን፣ መንፈሳዊ ቅርስ አንድ ህብረተሰብ እምነቱንና አስተሳሰቡን ማንነቱንና ስልጣኔውን የሚገልጽበት ሀብት መሆኑን፣ ቅርስ ለታሪክ ማስረጃነት የሚያገለግል መሆኑን፣ ቅርስ ለጎብኚዎች መስህብነት የሚያገለግል መሆኑን፣ ቅርስ ለምርምር ተግባር የሚጠቅም መሆኑን፣ ቅርስ ያለፈውን የህብረተሰብ የእድገት ደረጃ ለመተንተን የሚረዳ መሆኑን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ ቅርስ ምንድን ነው የሚል ነው። ቅርስ ምንድን ነው? መልሱን ለመምህራችሁ ነገራችሁ? መልካም። ቅርስ ካለፈው ትውልድ የወረስነው ማንነታችንን፣ ባህላችንንና ታሪካችንን፣ እምነታችንንና አስተሳሰባችንን፣ ስልጣኔያችንንና እድገታችንን የሚያሳይ መስታወት ነው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። ቅርስ በስንት ይከፈላል? ቅርስ በስንት ይከፈላል?
ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? በጣም ጥሩ። ቅርስ በሁለት ይከፈላል። እርሱም ቁሳዊና መንፈሳዊ ቅርስ በመባል ይታወቃሉ ካላችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።